ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢማሙ አልሐሰን አልበስሪ ክፍል 3። ዑመር ኢብኑ ዓብዱል አዚዝ ወደ አላህ ረሕመት በተሸጋገረ ጊዜ የኸሊፋነቱን ቦታ የዚድ ኢብኑ አብዱል መሊክ ተረከበ። እርሱም ዑመር ኢብኑ ሁብራህ አልፈዛዚን የኢራቅ ገዢ አድርጎ ሾመው። ስልጣኑንም በማስፋት የኹራሳንን ምድር የማስተዳደሩን ኃላፊነት ጨመረለት። ኸሊፋው የዚድ ከዚህ ቀደም የነበሩ የምርጥ በጎ ሰዎችን አካሄድ ይጥስ ነበር። እያከታተለም ለዑመር ኢብኑ ሁብራህ መልእክቶችን በመላክ አድሎና በደል የሚታይበትን ትዕዛዝ ሳይቀር እንዲፈጽም ያዘው ነበር። ጉዳዩ ያሳሰበው ዑመር ኢብኑ ሁብራህ አልሐሰን አልበስሪንና አሸዕቢ በመባል የሚታወቀውን አሚር ኢብኑ ሸርሐቢልን በመጥራት እንዲህ አላቸው። የምዕመናን መሪ የሆነው የዚድን ኢብኑ አብዱልመሊክ አላሁ ስብሓነሁ ወተዓላ በባሮቹ ላይ ኸሊፋ አድርጎታል። እሱን መታዘዝንም በሰዎች ላይ ግዴታ ነው። እንደምታዩት በኢራቅ ላይ ገዢ አድርጎ ሹሞኛል። ከፋርስ ምድርም ከፊሉን ጨምሮልኛል። አንዳንድ ጊዜ መልእክት ይልክብኝና ፍትሐዊነቱን የማላምንበትን ነገር እንድፈጽም ያዘኛል። የዲንን አስተምህሮ በመጻረር የእርሱን ትእዛዝ ልተግብር ወይንስ ምን ይሻለኛል አላቸው። አሻዕቢ ከኸሊፋው ጋር በሰላም ለመኖር ያስችላል ያለውን ማግራራት የታየበት መልስ መለሰለት። ሐሰን ዝም ብሎ ያዳምጠው ነበር። ዑመር ወደ አልሐሰን በመዞር የሰዒድ አባት ሆይ አንተስ ምን ትላለህ አለው። አልሐሰንም የሁበይራህ ልጅ ሆይ በየዚድ ጉዳይ አላህን ፍራ እንጂ በአላህ ጉዳይ የዚድን አትፍራ። የተከበረውና ኃያሉ አላህ ከየዚድ ሊያስጥልህ ይችላል። የዚድ ግን ከአላህ ፈጽሞ አያስጥልህም። የሁበይራህ ልጅ ሆይ አላህ ያዘዘውን ከመፈጸም ወደ ኋላ የማይል ኃይለኛና ጨካኝ መልአክ ወርዶብህ ከዚህ ዙፋንህ ላይ እንዳያስወግድህና ከሰፊው ቤተ መንግሥትህ ወደ ጠባቡ መቃብርህ እንዳይጎትትህ እሰጋለሁ። እዚያም የዚድን አታገኘውም። እዚያ የምታገኘው ነገር የየዚድን ጌታ የተጻረርክበትን ስራህን ብቻ ነው። የሁበይራህ ልጅ ሆይ ከአላህና እርሱን ከመታዘዝ ጋር የሆንክ እንደሆነ ይህ በዚህች ዓለምም ሆነ በመጨረሻው ዓለም ከየዚድ በቀልና ቁጣ ሊጠብቅህ በቂ ነው። አላህን ባለመታዘዝ ከአልሐጃጅ ጋር ያበርክ እንደሆነ ግን ኃያሉ አላህ ለየዚድም ቢሆን አሳልፎ ይሰጥሃል። የሁበይራህ ልጅ ሆይ የፈለገ ሰው ቢሆንም ፍጡርን ለመታዘዝ ተብሎ ኃያሉንና የተከበረውን ፈጣሪ አለመታዘዝ የለም። ዑመር ኢብኑ ሁበይራህ ለቀሰ፣ እምባውን ፈሶ ጺሙን አራሰው። ከአሸዕቢ ሐሳብ ይልቅ ወደ አልሐሰን ሐሳብ አዘነበለ። አልሐሰንንም ከበፊቱ በበለጠ ሁኔታ አከበረው። ከእርሱ ዘንድ ሲወጡ ሁለቱ ሰዎች ወደ መስጂድ አመሩ። ሰዎች በዙሪያቸው ተሰባሰቡ። ከኢራቁ ገዢ ጋር ያደረጉትን ውይይት ይጠይቋቸው ገቡ። አሻዕቢ ወደ ሰዎቹ በመዞር ሰዎች ሆይ ከእናንተ መካከል በሁሉም ቦታዎች ላይ በፍጡራኑ ላይ ኃያሉንና የተከበረውን አላህ ማስበለጥ የቻለ ሰው ይህንኑ ያድርግ። ነፍሴ በእጁ በሆነችው ጌታ የምላለሁ፣ አልሐሰን ለዑመር ኢብኑ ሁበይራህ የተናገረው ነገር እስከ ዛሬ ድረስ የማላውቀውንና ያላስተዋልኩትን ነው። እኔ በተናገርኩት ነገር አስቤ የነበረው በኢብኑ ሁበይራህ ዘንድ መወደድንና ቦታ ማግኘትን ነበር። አልሐሰን ግን የፈለገው አላህ ዘንድ መወደድን ነው። በመሆኑም አላህ እኔን ከኢብኑ ሁበይራህ ዘንድ አራቀኝ፣ እሱን ደግሞ ወደ እርሱ አስወደደው አለ። ይቀጥል።